ቤተሰቦች ሰላም እንደምን ዋላችሁልኝ? እንደምን አመሻችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። እንዴት አላችሁ? ሁሉ ሰላም፣ ስራ፣ ጤና፣ ህይወት? እኔ ጋር ሁሉ እግዚአብሔር የተመሰገነ ይሁን፣ በጣም ደህና ነኝ። እናንተ እንዴት አላችሁልኝ? ስራ እንዴት እያደረጋችሁ ነው? በመላው ዓለም የምትገኙ ውድ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። ኢትዮጵያውያን፣ ኤርትራውያን ማለት ነው። ሁላችሁንም ወዳችኋለሁ። ዛሬም እንደተለመደው እንግዲህ ቆንጆ ቪዲዮ ይዤላችሁ መጥቻለሁ። እኔ ፀጉሬ በጣም እየተበጣጠሰ፣ እንደዚህ እየተበጣጠሰ ሳይሆን እየተነቀለ ውስጥ ውስጡ በጣም ያስቸግረኛል አንዳንዴ። አያችሁት አይደለም? ሳበጥረው እንደዚህ ነው የሚወጣው ማለት ነው። በጣም የሚያስጠላው። ለዚህ የሚሆን፣ ለዚህ የሚጠቅመኝን እንደዚህ ፀጉሬ እንደዚህ ሳበጥረው እንደዚህ እየተነቀለ ውስጡ ሲወጣብኝ ማለት ነው፣ የማረገውን መፍትሄ፣ የምወስደውን መፍትሄ ወይም ደግሞ የሚያስተካክልልኝን ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አረጋለሁ። ወደ ፕሮግራማችን ከመግባታችን በፊት እንደተለመደው like፣ subscribe እንዳይረሳ ጓደኞቼ። ለእናንተ ምንም ማለት ነው፣ ለእኔ ደግሞ ያበረታታኛል። ከጎን የሆናችሁ ቤተሰብ ሆናችሁ subscribe አድርጋችሁ like፣ comment ለምታደርጉልኝ ደግሞ ከልቤ እጅግ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ። ፈጣሪ አምላክ ባላችሁበት ይጠብቃችሁ። ውድ የማዳም ቅመሞች፣ የምታበረታቱኝ እህቶቼ፣ ወንድሞቼ ሁላችሁንም ከልብ አመሰግናለሁኝ። ውለታችሁን አረሳም ማለት ነው። እንዲሁም ደግሞ የምታዙኝም ነገር ካለ ታዛዥ ነኝ። ማንኛውንም ነገር የምትፈልጉት ነገር ካለ የምችለው የማውቀው ከሆነ ማለት ነው ለመስራት ዝግጁ ነኝ። እንዲሁም ደግሞ ወደ ኢትዮጵያ ስገባ ደግሞ የምትፈልጉት ቦታ ለመታዘዝ ዝግጁ ነኝ ማለት ነው። ቤተሰብ ጋር ሂጂ ብትሉኝ ቤተሰብ ጋር ሄዳለሁኝ። ይሄን ይዘሽ ሂጂ ብትሉኝ እሺ ነው። ለመታዘዝ አብሽሩ፣ ምንም ችግር የለውም። እሺ። እና ዛሬ ይዤላችሁ የመጣሁት እንግዲህ መጀመሪያ like፣ subscribe አድርጋችሁ እሺ ውዶችዬ፣ ዛሬ እንግዲህ ይዤላችሁ የመጣሁትኝ ፀጉሬ እንደነገርኳችሁ ፀጉሬ ውስጡ ሳበጥረው በጣም እየተነቀለ ሲያስቸግረኝ፣ አንዳንዴ ፀጉራችሁ ላይ ጉዳት ሲደርስበት ውስጡ እንዳለ ንቅል እያለ በማበጠሪያ ስታበጥሩት ንቅል እያለ ይወጣል ማለት ነው። አሁን እንዳሳየኋችሁ ለዚህ የሚሆነን መፍትሄ ደግሞ በጣም ምርጥ ምርጥ መፍትሄ ይዤላችሁ መጥቻለሁኝ ጓደኞቼ። ፀጉራችሁ በጣም ጠንካራ፣ የማይነቀል፣ የማይሰባበር ነው የሚያደርገው። ትንሽ ሽታው ትንሽ ያስቸግራል። አንዳንዴ ፊታችን ላይ ምናምን ስንቀባ ምናምን ባይነካን መልካም ነው ፊታችንን። አንዳንዴ ሽፍ ይላል። አንዳንዴ እኔ የምጠቀመውን ነው ሁሉም ላይ። በነገራችን ላይ አንዱ ሰው አንዱ የሚጠቀመው ለአንዱ ይስማማዋል፣ አንዱ የሚስማማው ለአንዱ አይስማማውም። የሁላችንም ቆዳ የተለያየ ነው። ለእኔ የተስማማኝ ለእናንተ ላይስማማችሁ ይችላል። ለእኔ ያልተስማማኝ ደግሞ ለእናንተ ሊስማማችሁ ይችላል። ስለዚህ ሁላችሁም ሞክሩት ማለት ነው። ለእኔ በጣም ተስማምቶኛል። በተለይ በተለይ ለፀጉሬ መበጣጠስ እና መነቃቀል ከውስጡ ንቅል እያለ ለሚወጣው ነገር በጣም በጣም ነው የጠቀመኝ ጓደኞቼ። ሁላችሁም እንደሚጠቅማችሁ ባለሙሉ ተስፋ ነኝ። አሁን ወደ አሰራሩ ይዣችሁ እሄዳለሁ ጓደኞቼ። ወደ አሰራሩ እንሄድና ተመልሰን እንገናኛለን። አብራችን ቆዩ። እሺ ጓደኞቼ፣ እንግዲህ ወደ አሰራሩ መተናል ማለት ነው። እዚህ ጋር እንደምታዩት አንድ ጅንጅብል አለኝ። አንድ ጅንጅብል ከፍ ያለ size ማለት ነው። ትንሽ የሆነ መካከለኛ የሆነ size ጅንጅብል አለኝ። ከዛ እዚህ ጋር ደግሞ ሎሚ አለኝ። እዚህ ጋር ደግሞ ሽንኩርት አዘጋጅቻለሁኝ። አንድ ከፍ ያለ ሽንኩርትና አንድ ዝቅ ያለ ሽንኩርት፣ ሁለት ሽንኩርት ማለት ነው። እናንተ ግን ያው እንደ ፀጉራችሁ መጠን ምንም ችግር የለውም። አንድ የሚበቃችሁ ከሆነ አንድ፣ ሁለት ከፍ ከፍ ያለ ከፈለጋችሁ ደግሞ ሁለት ከፍ ያለ ማድረግ ትችላላችሁ። እኔ እንግዲህ ለፀጉሬ ይበቃኛል ያልኩትን ነው ማለት ነው። ነገር ግን ዝንጅብሉ አነስ ሽንኩርቱ በዛ ነው ማለት ያለበት ማለት ነው። ከዛ በዚህ መልኩ ልጬ አዘጋጅቸዋለሁኝ። አጥቤ ልጬ አዘጋጀሁትኝ። ከዛ እዚህ ጋር እንደምታዩት ደግሞ መፍጫ አዘጋጅቻለሁኝ ማለት ነው። ስለዚህ ይህን ከትፈውና መፍጫ ውስጥ ጨምረዋለሁ። እንደምታዩት እንግዲህ ከትፌው መፍጫ ውስጥ ጨምሬዋለሁ ማለት ነው። ከዛ በኋላ ፈጨዋለሁ። ከዛ በዚህ መልኩ ፈጭቸዋለሁ። ከዛ ደግሞ ፎጣ፣ እንደዚህ አይነት ማጥለያ ፎጣ ማለት ነው። ያላችሁን አቦጀዴ ጨርቅ ከስር ሳህን አርጋችሁ በዚህ መልኩ ታዘጋጁትና እሱ ላይ ትገለብጡታላችሁ ማለት ነው። እኔ እንደምታዩት ገልብጨዋለሁኝ።
ከዛ በዚሁ በራሱ እቃ ደግሞ አላጥበውም፣ ጅንጅብሉን ከትፌ ጨምራለሁኝ። ከዛ ጅንጅብሉን በዚህ መልኩ ከጨመርኩ በኋላ አብሬ እሱንም ፈጨዋለሁ። እንደምታዩት ጅንጅብሌንም ፈጭቻለሁ። ስለዚህ ቅድም የጨመርኩበት ቦታ ሽንኩርቱ ላይ እዛው ላይ ጨምረዋለሁ ማለት ነው። አንድ ላይ ነው የምጨምቀው፣ ዙሮ አንድ ላይ ስለሚቀላቀል አንድ ላይ ነው የምጨምቀው ማለት ነው። እንደምታዩት እንግዲህ ሁለቱንም ጅንጅብሉንም እሱንም አንድ ላይ ካረኩ በኋላ ጨምቀዋለሁኝ። ጥቅጥቅ ያለ ጨርቅ መሆን አለበት። ካለበለዚያ ደግሞ ማጥለያም ካላችሁ ጥቅጥቅ ያለ በጣም ቆንጆ ማጥለያ ካላችሁ እንትን ማለት ትችላላችሁ። ንጹህ ውሃው ነው፣ ውሃው ብቻ ነው መውረድ ያለበት። ምንም አይነት ፍርፋሪ መውረድ የለበትም። ሽንኩርቱ ጭንቅላታችን ላይ ቆዳችን ላይ ከተለጠፈ አይለቅም ማለት ነው። ስለዚህ ጥርት ያለ ውሃው ብቻ ነው መውረድ ያለበት እና ጥቅጥቅ ያለ ፎጣ ተጠቀሙ ማሮችዬ።
ከዛ እንደዚህ አድርገን በደንብ አድርገን ጭምቅ እናደርገዋለን። ውሃው በደንብ እንዲወጣልን ማለት ነው። ከዛ እንደዚህ አድርጌ ጨምቄ ጨርሻለሁኝ። ከዛ እንደዚህ አድርጌ ከጨረስኩ በኋላ እንደምታዩት እንግዲህ ውሃው በዚህ መልኩ ሆኖልኛል። የዝንጅብሉና የሽንኩርቱ ውሃ ማለት ነው። ሽንኩርቱ በዚያ ስለሆነ ሽንኩርቱ ነው ገነን ብሎ የሚታየው። ስለዚህ እናንተም ሽንኩርቱን ትንሽ በዛ ብታረጉት አሪፍ ነው። እንደዛ ሲሆን ነው ጥሩ። እዚህ ጋር እንግዲህ ያዘጋጀሁት እቃ አለኝ፣ የምቀንስበት እቃ የምጠቀምበት እቃ አለኝ። ዞሬ እሱ ገለብጠዋለሁኝ። ከዛ በኋላ ከገለበጥኩ በኋላ እንደዚህ አድርጌ ክድን አደርገዋለሁኝ። ከዛ በኋላ እንደዚህ አድርገን ካዘጋጀን በኋላ ደግሞ እዚህ ጋር ደግሞ ምን አለኝ፣ ዘይት ዘይቱን አለኝ ማለት ነው። ዘይት ዘይቱን olive oil ማለት ነው። Olive oil ጨምራለሁኝ። ይታያችኋል ብዬ ተስፋ አረጋለሁ። Olive oil እጨምርበታለሁ። እናንተ እንደምትፈልጉት መጨመር ትችላላችሁ። የፀጉራችሁንም ቅባት ብትጨምሩበት ምንም ችግር የለውም። ኮኮናትን ብትጨምሩ ምንም ችግር የለውም ማለት ነው። እንደዚህ አርጌ ዘይት ዘይቱን ግማሽ የሱ የእንትኑን ግማሽ የሚሆን ትንሽ ከግማሽ ዝቅ የሚል በደንብ አርጌ ነው ዘይት ዘይቱን የምጠቀመው እኔ። ከዛ በኋላ ደግሞ እዚህ ጋር ሎሚ ትንሽዬ ጠብ ጠብ አረግበታለሁ ለሽታው ያክል። ሎሚ ለፎረፎርም ቆንጆ ነው በነገራችን ላይ። እኔ ግን ያው ለሽታው ብዬ ነው የምጨምርበት። እናንተም ሽንኩርቱ እንዳይሸታችሁ ለሽታው ሎሚ እንደዚህ አርጋችሁ እላዩ ላይ ጭምቅ አርጋችሁ ጠብ ጠብ አርጉበት። እንደዚህ ጭምቅ አርጋችሁ ከፈለጋችሁ መጭመቂያም ካላችሁ በመጭመቂያ መጠቀም ትችላላችሁ ማለት ነው። እና እንደዚህ አርጋችሁ መጠቀም ነው ጓደኞቼ።
እሺ የኔ ውድ ቤተሰቦች እንግዲህ አሰራሩን አይተን ተመልሰናል ማለት ነው። አሰራሩ ይህንን ይመስላል። ከዛ በኋላ ይሄንን እንደዚህ አድርገን ካዘጋጀን በኋላ እንዳያችሁት ይሄ ነው እቃው። ስለዚህ ይሄንን በደንብ አድርጌ አቀላቅለዋለሁ ማለት ነው። ዘይቱን ሎሚውን ከጨመርኩ በኋላ olive oil ኡን ማለት ነው ከጨመርኩ በኋላ በደንብ አድርጌ እንደዚህ አቀላቅለውና እንደዚህ እንዲመቻችሁ እንደዚህ አይነት እቃ ብትጠቀሙ አሪፍ ነው። ነገር ግን በማንኛውም ባገኛችሁት እቃ መጠቀም ትችላላችሁ። ምንም ችግር የለውም። ቀላል ነው አሰራሩ እንዳያችሁት ነው። በጣም ተራ ነገር ነው። ደግሞም የሚከብደን ነገር አይደለም። በቤታችን ውስጥ የምናገኘው ነገር ነው ማለት ነው። ምንም የምናጣው ነገር አይደለም። በሁላችንም ጓዳ ውስጥ ያለ ነገር ስለሆነ ምንም አይከብድም ማለት ነው። እንግዲህ እንዳያችሁት በዚህ መልኩ አዘጋጅቼ ከጨረስኩ በኋላ ፀጉሬን አበጥሬ አዘጋጅቻለሁኝ። ያው ሳበጥረው አያችሁት አይደለ? የወጣውን እንደዚህ ነው የሚወጣው ሳበጥረው ማለት ነው። ፀጉራችሁ ሲጎዳባችሁ እንደዚህ ይወጣል።
ከውስጡ ንቅል እያለ ብጥስጥስ እያለ ይወጣል ማለት ነው። ለሱ የሚሆን መፍትሄ እንግዲህ ጅንጅብላችንና ቀይ ሽንኩርታችን፣ ሎሚ የጨመርኩት ያው እንደነገርኳችሁ ለሽታ ነው፣ ለሽታው ያክል ነው። ትንሽ ሽንኩርቱ ጅንጅብሉ ሽታው እንትን እንዳይለን ማለት ነው። ከዛ በኋላ ምን እናደርጋለን? ይሄንን ምርጫችንን ካዘጋጀን በኋላ እንደዚህ አድርገን ፀጉራችን ላይ እንደዚህ እያደረግን በምርጫው ፀጉራችን ላይ ውስጥ ውስጡን ሙሉ ፀጉራችንን ማለት ነው። እና እንደነገርኳችሁ ነው። እኔ አንዳንዴ ፊቴን ሲነካኝ ፊቴ ሽፍ ይላል ማለት ነው። ይሄ ግንባሬ ምናምን ሽፍ የማለት ባህሪ ያለው። ከዛ እንደዚህ እያደረጋችሁ ውስጡን ቆዳችሁንም ፀጉራችሁንም ሙሉውን አዳርሳችሁ ተቀብታችሁ ስጨርሱ አፍን ማድረግ ነው። በጣም ቀላል ነው። በቀላሉ ፀጉራችን እንዳይነቃቀል እንዲሁም ደግሞ ጠንካራ ፀጉር እንዲሆን ይረዳናል ማለት ነው። አንዳችን እንደነገርኳችሁ ለእኔ የሚስማማኝ ለእናንተ ላይስማማችሁ ይችላል። ለእናንተ የሚስማማችሁ ደግሞ ለእኔ ላይስማማኝ ይችላል ማለት ነው። የሁላችንም ቆዳ የተለያየ ስለሆነ አያችሁት፣ ምርጫ ቢሆን ይመረጣል ያልኩት ለዚህ ነው። እንደዚህ ስትረጩት ይመቻችኋል ማለት ነው። ከዛ ውስጡን በደንብ እያረጋችሁ ማሳጅ ማድረግ ነው። በደንብ ማሳጅ አድርጌው ተመልሼ እመጣለሁ ማሮቼ። እሺ ጓደኞቼ እንግዲህ እንደምታዩት ነው ተቀብቼ ጨርሻለሁ ማለት ነው። ከዛ በኋላ ተቀብቼ ማሳጅ አድርጌዋለሁ። ከዛ እንደዚህ አይነት ባለ ፌስታል እፍን ታረጉና በጣም ነው የሚያስቸግረው እየተንጠባጠበ ማለት ነው። ያው ውሃ ፈሳሽ ነገር ስለሆነ ከዛ ሻሻችሁን እስር አድርጋችሁ እንደዚህ አድርጋችሁ ለአንድ ሰዓት ያክል አቆይታችሁ ከአንድ ሰዓት በኋላ መታጠብ ነው ጓደኞቼ። ይህን ይመስላል እንግዲህ ዛሬ ይዤላችሁ የመጣሁት ፕሮግራም ማለት ነው። እንደምትወዱት ተስፋ አረጋለሁኝ። እንደዚህ አድርጋችሁ በደንብ አድርጋችሁ በፌስታል እና በሻሽ እስር አድርጋችሁ ቆይታችሁ ከአንድ ሰዓት በኋላ መታጠብ ነው ማለት ነው። ከዛ በኋላ ጠንካራ የማይበጣጠስ ፀጉር ይሆንላችኋል ማሮችዬ። በጣም እንደምትወዱት እርግጠኛ ነኝ። ሞክሩት። ብቻ ግን እንደዚህ ፊታችሁ ላይ ምናምን ሲነካችሁ ወዲያው ታጠቡትኝ። ምናልባት ሽንኩርት allergic ሊኖርባችሁ ስለሚችል እኔ እንደምታውቁት ምንም በዚህ ጋር ምናምን ምንም አይመስለኝም፣ ግን እዚህ አካባቢ ምናምን ሽፍ ይላል ግንባሬ ሽንኩርት ሲነካኝ ማለት ነው። ስለዚህ የሁላችንም ቆዳ እንደነገርኳችሁ የተለያየ ስለሆነ ፊታችሁን ላለማስነካት ሞክሩ። ግን ውሃ ነገር ስለሆነ ፈሳሽ ስለሆነ ይነካችኋል በእርግጠኝነት። ስለዚህ ወዲያው ታጠቡት፣ ምናልባት ፊታችሁ ሽፍ እንዳይልባችሁ ማለት ነው። ስለዚህ ሁላችሁም ሞክሩት። ፀጉራችሁ እየተሰባበረ እየተነቃቀለ ላስቸገራችሁ ልጆች ይሄንን ውህድ 3 ጊዜ ከተጠቀማችሁ፣ በሳምንት በሳምንት 3 ጊዜ ከተጠቀማችሁ ፀጉራችሁ በጣም ጠንካራና የማይነቃቀል ነው የሚሆነው ማለት ነው ጓደኞቼ። እኔ በጣም ነው የጠቀመኝ። እንደዚህ ፀጉሬ ብጥስጥስ ሲልብኝ፣ ውስጡ ሲነቀልብኝ ይሄንን 2 ጊዜ ስጠቀም ነው በአንዴ ፀጉሬ ጭራሽ ሳበጥረው ምንም አይነት የሚነቃቀልና የሚበጣጠስ ፀጉር አይወጣውም ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄንን ይመስል ነበረ። እንደወደዳችሁት ተስፋ አረጋለሁኝ። በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት፣ መልካም ጊዜ። Subscribe፣ like፣ share ማድረግ አትርሱ የኔ ውዶች። ወዳችኋለሁ፣ አከብራችኋለሁ። ባላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላማችሁ ብዝት ይበልልኝ። መልካም ሳምንት።